ቲክቶከሮች አሉ፣ ይሄ ዝም ብለው ቲክቶክ like ብዙ follow ያላቸው፣ በእነሱ promote ማስደረግ፣ promote ታስደርግና በቃ ሰው ደግሞ TikToker ሲሆኑ በጣም view አላቸው እነሱ።
ለነገሩ ታማኝነትም ስላላቸው።
እነዛ አድርገህ በቃ like ሰዎችን ስራ የምታስቀጥር መስለህ አንተ ብር መቀበል ነው። ኢትዮጵያ ውስጥ የሚኖሩ ሴቶች ውጭ ሀገር ነው መሄድ የሚፈልገው definitely ማለት ነው። So እነሱን እልካለሁ እያልክ እንኳን ከአንድ ሴት የሆነ ብር ብትቀበል አስበው በቀን ስንት ልትሰራ እንደምችል። አሁን እንደ ማንም ሜዳ ልጅ like ተርመጥምጬ የምቀር ሴት አይደለሁም።
ምንም ነገር ሰርቼ የምታሰር አይነት ሰው አይደለም ነው።
Thank you.
ዋናው ነገር እኮ እንልካለን ወይስ አንልክም ነው።
እንልካለን ብለን ነው እንጂ
ብለን ነው እንጂ ግን አንልክም።
አንልካቸውም። አለቀ። ለምን ትልካቸዋለህ? አንተ እኮ እዛ ጋር ቢዝነስ ነው create አድርገህ እየሰራ ያለው። ከዛ ቢሮአችንን ከፍተን ይመጣሉ። አንድ ሳምንት ምናምን ትቀጥሯቸዋለህ። ወይ ደግሞ እደውልልሻለሁ process እስኪያደርግ እንደዚህ እንደዚህ አይነት ብር አስገቢ ምናምን ትላታለህ። Account ልክላል። ግን ደግሞ ሰው በአንተ fully እንዲያምንህ ማድረግ አለብህ። Definitely ምንድን ነው የሚለው ሲጀምር እንዴት ነው እኔ ከሀበሻ ወንድ ጋር አብሬ ልሆን ነው የምችለው? እስቲ ንገረኝ። ከሀበሻ No, ውጭ ሀገር ከሚኖር የማንም ሽንት ቤት አጣቢ ከማንም ሽንት ቤት ጠራጊ ጋር እኔ ምን ያህል ዝና እንዳላቸው እኮ ቤተሰቦች ታውቃለህ።
እኔም ሀበሻ
ከእንደዛ አይነት ወንድ ጋር ምኖር ይመስላል? Actually ቅድም የደወለው ልጅ ከውጭ ሀገር እንትን አላልኩት፣ እዚህ ሀገር መጥቶ አያውቅም። ግን ብር ምናምን በደንብ አስልኬዋለሁ እስከ ጥግ። እንደውም ከሁሉም point እንደውም ነጥብ የሰቀለልኝ የእሱ ይመስለኛል።
በጣም ተጫውተሽበታል።
Exactly ከሚባለው በላይ እስከ ማልቀስ ደረጃ። ሀበሻ እኮ የዋህ ነው። እንደፈለግ ማዞር ትችላለህ። ተሳሳትኩኝ? ምክንያቱም like ኢትዮጵያ ውስጥ እዚህ የሚኖሩ ወንዶች ቁርሳቸውን በልተው ምሳቸውን አይደግሙም። Right?
ስለዚህ
ሰው እዚህ ሀገር ከሚኖሩ ወንዶች ብዙም ችግር የለብኝም። እዛ የሚኖሩት ግን ምንም አዲስ ነገር አይኖራቸውም። ስለዚህ እነሱን target አድርገን ነው እንትን የምናደርግ። ብሩ መልሽልህ አትለኝም።
ከቻልሽ።
የገባ ብር አይመለስም። ኢትዮጵያ የትኛው ብር ነው like ለውጭ ስትመለስ ያየው? የትኛውን ብድሯን ነው ስትመለስ ያየው? Tell me honestly.
አንቺም አመልሽኝ።
ለምን እመልሳለሁ? አንዴ ኪሴ ገብቷል እኮ ያ ብር።
ምንድን ነው የምታረጊው ነው እኔ እኮ የምልሽ አሁን እንደዚህ።
ምንድን ነው የምታስነኪያቸው ነው የሚባለው። ምን እንደምታረጊ? ምክንያቱም እየተላከልኝ ያለው የውጭ ሀገር ዶላር ነው bro።
እኮ።
የኢትዮጵያ ተራ ገንዘብ አይደለም፣ የውጭ ሀገር ገንዘብ ነው እየተላከልኝ ያለው።
ሳታገኛቸው ምን ነክቷቸው ነው እነሱ ራሱ እንደዚህ? ሰላም ነው?
እንዴት ነህ?
አለሁልሽ።
አስጠበቀኝ እኮ።
ትንሽ ስራ ላይ ስለነበርኩ ነው።
Yeah፣ አሁን ራሱ የስራ ስልክ እየተደወለልኝ ነው።
አንቺም ታዲያ ትቸኮልሽ ማለት ነው?
አይ አልቸኩልም። አንተን ለማግኘት ሲሆን ግን ጊዜ አለኝ።
ምን ያህል?
በጣም ከምታስበው በላይ ለሌሎች ወንዶች።
እንዴ በጣም ቆየን እኮ፣ ይሄን 2 ቀን ሙሉ እኮ አልተገናኘንም ነበር እኮ።
እና አንተ ታዲያ እስካሁን ያስጠበቀኝ በጣም የጠበቅኩ።
እንዴ እኔ ምን አደረግኩሽ እንዴ? አትደውይም እንዴ?
አሀ መች ስልክ ይሰራል እንዴ?
አንቺ ደግሞ ከዛ ከሰይጣን ቤት ውጪ እኮ መገናኘት አትፈልጊም።
እኔ እዛ ነው ሁሉም ነገር ደስ የሚለኝ። Like እዛ የሚሰማኝን ስሜት ሌላ ቦታ feel ሊሆን አልችልም። ከዛ ውጭ አሁን ራሱ አንተ ስለሆንክ ነው እንጂ እዚህ ያገኘሁት like የትኛውን ቦታ ብሄድ ከዛ ቤት ውጭ ከማንም ሰው ጋር date ራሱ አልወጣም።
ቆይ እኮ ስልሽ እኔም ራሴን የማዳምጠው እዛ ነው።
Yeah.
ግን እንዴት ነው ያንቺ ደግሞ ይለያል። ሺሻ ቤትና ጫት ቤት እንዴት ነው date የምትወጪው?
ያው የሰው ፍላጎት ይለያያል። ከዚህም በፊት ነገር የለ ያው።
ስለዚህ አንቺን ለማስደሰት ሙሉ ጫት ነው ማምጣት ያለብኝ እንደ አበባ ማለት ነው።
ካስፈለገ።
አይ ይሁንልሽ። ምን አዲስ ነገር ታዲያ በዚህ 2 ቀን ውስጥ ምን ተፈጠረ?
ምንም አዲስ ነገር የለም። አንተስ ባለፈው የሆነ ስራ ምናምን ብለኝ ነበረ። እንዴት ነው?
ሰው ይመጣል ይሄዳል ለሱ ነበርና አንድ ሰው አግኝተን እሱን እያስጨረስን ነበርና ትንሽ አዛ ነው እባክሽ፣ ስራው የሚሆን አይነትም አይደለም። ከባድ ነው። አመኔታ የማይኖራቸውም ሰዎች ምናምን ምናምን ነገር።
በተለይ ደግሞ ሀበሻ ስትሆን በጣም ከባድ ነው። ምክንያቱም ሰው ምንም ብትሰራ አያምንህም፣ ጥሩ ሰራህም አይልህም። ተሳሳትኩኝ?
ከባድ ነው የኛ ሀገር ሰው እባክሽ። ሰርተሽም ትታሚያለሽ፣ ባሰሪም ትታሚያለሽ።
Yeah, exactly። እኔም እኮ ከዚህ በፊት ነግሬሃለሁ። አንተ የምትሰራውን ስራ like ሞራልህን መንካት አልፈልግም፣ ግን profit አይኖርም ብዬ አስባለሁ። እንዴት ነው አንተ
እስከዚህም እኔ እንጃ እስከዚህም ነው።
እና like ባለፈው አውርተን ነበር አይደል? ደውለህልኝ ምናምን አውርተን
ምን?
ስለ ስራው ምናምን አላወራንም?
Okay፣ ይሄኛው እንደዚህ ብታደርጉ ምናምን ያልሽኝ?
አዎ፣ ልነግርህ ብዬ እኮ ስራ ገባብኝ ምናምን ብለህ አንተ ስትጀምር ለእኔ ሁልጊዜ time የለህም። ለምንድን ነው?
እንደዛ ነው የምታስቢው?
Yeah, I'm thinking like that.
እንዴ ለምን?
አላውቅም፣ ግን ለእኔ time እየሰጠኝ አይደለም። እኔ ወደ አንተ ለመቅረብ እፈልጋለሁ። አንተ ደግሞ like ባሰብኩት ልክ እየሆንክልኝ አይደለም።
አጋጣሚዎች ይሆናሉ እንጂ እኔ እኮ ያገኘሁትን አጋጣሚ እኮ ከአንቺ ጋር ከማሳለፍ ውጭ እኮ ምንም ያደረኩ አይደለም።
Daily ሁሌ ነው ለእኔ time የሌለ። ለእኔ እኮ ነው፣ ለአንተ ሊሆን ይችላል። አንድ ቀን ሁለት ቀን ማውራት መገናኘት እኮ።
እሺ ቆይ ለአንቺ እንዴት ጊዜ ልስጥሽ? እሺ ቆይ እንዴት ነው? አብረን ነዋል አብረን እንደር እንደዛ ነው?
ከቻልክ።
ጭራሽ።
ከቻልክ አብረኸኝ ብትውል አብረኸኝ ብታደር I wish በቃ።
እንዴ ያለኝን ጊዜ እኮ እዛ ቦታ ላይ እኮ እየመጣሁ እኮ አብሬሽ ያሳለፍኩኝ እኮ ነው።
አዎ፣ ግን በቃ ላይ ካለ አይደለ እኔ በጣም ደስተኛ ነኝ ባንተ። ማለት እኔ ከማንም ሰው ጋር እንደዚህ ቀርቤ አውርቼ አላውቅም ምናምን ማለት sense አይሰጠኝም። ሰዎችም እንደዛ ቀርቡኝም ለምን እንደሆነ አላውቅም። Maybe አላውቅም ለምን እንደሆነ፣ ግን like በጣም ደስተኛ ነኝ ባንተ። ቀርበህ ስላወራኝ ነው በነገራችን ላይ ደስ ያለኝ።
ሰው ቀርቦ አውርቶሽ አያውቅም ነው?
ቀርቦ አውርቶኝ ያውቃል፣ ግን like በዛ way አይደለም።
Okay፣ በሌላ ሴትነት ስንፈልገው ነው ምናምን።
እንደዛ ነው ብዙ ወንዶች ሰው እኔም ለመቅረብ አልፈልግም።
ብቻ እኔ እንጃ፣ ስላወኩሽ ግን እኔ ደስ ብሎኛል። የምሬን ነው የምልሽ።
እኔ ደግሞ ከአንተ በላይ like እድለኛ እንደሆንኩ ነው የሚሰማኝ። Like አምላክ አንተን የሰጠኝ እስኪመስለኝ ድረስ ነው። I'm so very happy።
በምን ምክንያት እንዴ?
ያልገባህም አላውቅም፣ ግን like ውስጤ በጣም like ጥሩ feeling ነው እየተሰማኝ ያለው።
ስልሽ ምንም አላረኩልሽም። ያው ያለኝን ጊዜ ነው የሰጠሁሽ። ምንም እያረኩልሽ አይደለም። አልተንከባከብኩሽም። እንደ ጓደኛም እኮ።
አልተንከባከብከኝም፣ ግን ቢያንስ ቀርበህ ያለኝን ነገር ሰምተኸኛል አይደል? እና እኔ ያንን ስራ ደግሞ እውነቱን ስነግርህ actually በአንተ ስራ መግባት አልፈልግም። አንተ ውስጥ ምን አይነት ቦታ እንዳለኝ ምናምን አላውቅም፣ ግን በቃ ያንን ስራ ባትሰራው በጣም ደስ ይለኛል። ምክንያቱም በጣም እየለፋህ ነው። በጣም እንዴ ለራስህ እኮ ጊዜ መስጠት አለብህ አይደለ? Nap ማድረግ አለብህ። የተለያዩ ሆቴሎች እየሄድክ rest ማድረግ አለብህ። እንዴ እስቲ ያንተን እኩዮች Like የምትሰራው ስራ ደስ አይለኝም።
ምን ሰርቼ ነው?
በቃ like
እሺ ምን ልስራ? እሺ ቆይ ምን ልስራ? እሺ።
እኔ እንድትሰራ የምፈልገው በቃ
ምን ሰርቼ ልብላ? ምን ሰርቼ ልኖር?
እሺ አንድ advice ልስጥህ። Like እኔ በእኔ አካባቢ ያሉት ለምሳሌ የእህቴ ጓደኞች ሊሆኑ ይችላል ምናምን profit ያተረፉበትን ነገር ልንገርክ። Business create ታደርጋለህ። ከዛ like ቢሮ ምናምን ከፍተህ ቲክቶከሮች አሉ፣ ይሄ ዝም ብለው ቲክቶክ like ብዙ follow ያላቸው በእነሱ promote ማስደረግ፣ promote ታስደርግና በቃ ሰው ደግሞ TikToker ሲሆኑ በጣም view አላቸው እነሱ።
ለነገሩ ታማኝነትም ስላላቸው።
እንደዛ አድርገህ በቃ like ሰዎችን ስራ የምታስቀጥር መስለህ አንተ ብር መቀበል ነው። I'm sorry እንደዚህ በማለት ግን እንደዚህ ስለፋ ማየት አልፈልግም። አንዳንዴ ነገሮችን እኮ በአቋራጭ ማየት መቻል አለብህ።
ልክ ነሽ። ግን እና በአቋራጭስ አይተህ ነው ስልሽ እናስቀጥራለን ነው ውጭ ሀገር እንልካለን ነው ወይስ?
ይኸውልህ እሱ የአንተ creativity ነው። ለምሳሌ ውጭ ሀገር እልካለሁ፣ ምክንያቱም ታውቃለህ ኢትዮጵያ ውስጥ like ምንም አዲስ ነገር የለም። ሴቶችም ወደ ውጭ ሀገር መሄድ ነው የሚፈልጉት፣ ኖረህም እዚያ አትጠቅምም። ስለዚህ አብዛኛው like እኔ እንዳለኝ መረጃ አብዛኛው ኢትዮጵያ ውስጥ የሚኖሩ ሴቶች ውጭ ሀገር ነው መሄድ የሚፈልጉት definitely ማለት ነው። So እነሱን እልካለሁ እያልክ እንኳን ከአንድ ሴት የሆነ ብር ብትቀበል አስበው በቀን ስንት ልትሰራ እንደምችል። አሁን አሁን አንተ ከምትሰራው እጥፍ ልትሰራ ትችላለህ በአንድ ቀን። አስበው እስቲ።
እሱ ልክ ነሽ። አዎ፣ ግን ህሊናስ?
ኦ የምርህን ነው? ስለምን ህሊና ነው የምታወራው?
ህሊና ማለት
እንዴ you are living ኢትዮጵያ እኮ፣ ኢትዮጵያ ውስጥ ነው እየኖርክ ያለኸው። ስለምን ህሊና ነው የምታወራው? የሁሉ ሰው ታዲያ አላውቅም።
አንቺ ሀብታም ልጅ ስለሆንሽ ነው እኮ እዚህ ጋር ምንም መስሎ የማይታይሽ እዚህ ጋር የምትኖሪበት
No, don't say me like that። እኔ እንደዛ አላልኩም።
ስልሽ የሆነ አንቺም ወደ ውጭ መውጣቱን አትፈልጊም። እዚህ ወደ ውጭ ብትወጪም ለመዝናናት ነው የምትወጪው።
Exactly.
በቃ አይሻ ልዩነታችን ይሄን ያህል ነው።
ስማኛ፣ እኔ የሀብታም ልጅ መባል like ስም ነው ለኔ። ምክንያቱም አሁን ላይ አይታኝ ከሆነ እኔ በራሴ ነው ሁሉንም ስራ የምሰራው። ምክንያቱም እናትና አባቴ ያፈሩት ገንዘብ የእነሱ እንጂ እኔ አይደለም። ነው እንዴ?
ሲሞቱ
እስቲ ልጠይቅህ፣ ሲሞቱ እኔ ለምን እነሱ እስኪሞቱ አልጠብቅም።
ወራሽ ነሽ ያኔ።
ለምን እስኪሞቱ እጠብቃለሁ? ግን ሴት ልጅ ነኝ፣ የፈለኩትን ነገር ማድረግ ይችላል። ሴት ልጅ እኮ ብልሃተኛ ነች፣ አትርሳ። እዚህ ጋር point አድርግ።
በማይሆን በማይሆን ነገር ማጥመድ ስለምችሉ እኮ ምንም ነገር ማድረግ አያቅታችሁም።
ብልሃተኞች ነን definitely። Thank you። ምንም ነገር ማድረግ አያቅተንም።
የፈለግነው ነገር ደግሞ በእጃችን ማስገባት ኃይል እንዳለን አንተም ታውቃለህ። ስለዚህ አሁን ወደ ተወው የኔን እንትን ተወውና ይሄንን ሀሳብ create እናድርግና like why ለምን አብረን አንሰራም ነው እናንተ ማለት ይሄን ያልኩህ እኔም እዛ ስትከራይ ምናምን invest አደርጋለሁ። Don't worry about the money.
ቢሮ ተከራይተን ምናምን ነገር ነው እያልሽኝ ያለሽ ነው?
አዎ፣ የቢሮውን I'm gonna cover it። ምክንያቱም አሁን እንደቀረብኩ በጣም ጥሩ ሰው ነህ። በጣም በጣም እኔ በምሰራቸው ስራዎች አሉ ከስንት አንድ ምናምን።
ስለምትሰሪው ስራ እኮ አጫውተሽኝ አታውቂም። ደህና ነገር እንደምታገኝ፣ ደህና ገቢ እንዳለሽ እንጂ የምሬን ነው የምልሽ።
Actually ነግሬህ አላውቅም፣ ግን ልነግርህ እፈልጋለሁ። ግን ደግሞ በምነግርህ ነገር አንተ ለእኔ ምን አይነት ስሜት ይኑርህ አይኑርህ I'm not quite sure። የምነግርህ ነገር አንተን ሊያሳጣኝ ይችላል ብዬ ስለማስብ ለመንገር አስቤ
ይሄን ያህል ምንድን ነው፣ ሀገር ነው እንደ የምትዘርፊው?
No፣ ሀገር በለው።
በለው።
እኔ የፈለጉትን ነገር ማድረግ እችላለሁ። እኔ
የሀብታም ልጅ ስለሆንሽ።
Exactly፣ የፈለጉትን ነገር በየትኛውም way ማምለጥም ማግኘትም እችላለሁ።
የትኛው ነገር ውስጥ ብትገቢ?
ማምለጥም የመውጫ መንገድ አላጣም። እንደ ማንም የድሃ ልጅ like ተርመጥምጬ የምቀር ሴት አይደለሁም።
ምንም ነገር ሰርቼ የምታሰር አይነት ሰው አይደለም።
Thank you። ለዚህ እኮ ነው like ገብቶሃል። እኔ ለአንተ ጥሩ ስሜት ነው የሚሰማኝ የምልህ ቶሎ ስለምትረዳኝ።
ሌላስ የለሽም እኮ። እሺ አጫውቺኝ። እሺ ምንድን ነው?
የኔን ስራ እነግርሃለሁ። Actually I'm gonna tell you፣ ግን መጀመሪያ you can like promise እንድትገባልኝ እፈልጋለሁ።
ምኑን?
ምኑ መሰለህ፣ like በምነግርህ ነገር ማለት ይሄ እኮ እያረኩት አይደለም፣ ግን like ገንዘብ ማግኛ መንገዴ ነው። ምክንያቱም ቤተሰቦቼን ጠብቄ ነው።
እያረኩት አይደለም ማለት አልገባኝም። ሳታረጊ ነው እንዴ ገንዘብ የምታገኘው?
አይደለም፣ እኔ like ሌላ ነገር አድርጌ አይደለም። በምነግርህ እኮ እሱን እኮ ስነግርህ ነው እሱን የምትረዳው። መጀመሪያ እኮ መጀመሪያ ግን እንደዛ አይነት thinking እንዳይኖርህ I was telling you።
ካልነገርሽኝማ እንዴት አውቃለሁ? እሺ።
መጀመሪያ ግን ምን አሰብክ? የቢሮውን ነገር ምናምን ያልኩን እኔ ብሩን cover አደርጋለሁ፣ አንተ ሰዎቹን ማምጣት፣ ከዛ የምንሰበስባቸውን ብር አንተ account ውስጥ ይገባሉ፣ ወይ ደግሞ በእኔ ስምም ቢሆን ችግር የለም።
ዋናው ነገር እኮ እንልካለን ወይስ አንልክም ነው።
እንልካለን ብለን ነው እንጂ
ብለን ነው እንጂ ግን አንልክም።
አንልካቸውም። አለቀ። ለምን ትልካቸዋለህ? አንተ እኮ እዛ ጋር ቢዝነስ ነው create አድርገህ እየሰራ ያለው። ከዛ ቢሮአችንን ከፍተን ይመጣሉ። አንድ ሳምንት ምናምን ትቀጥሯቸዋለህ። ደግሞ እደውልልሻለሁ process እስኪያደርግ እንደዚህ እንደዚህ አይነት ብር አስገቢ ምናምን ትላታለህ። Account ልክላለህ። ግን ደግሞ ሰው በአንተ fully እንዲያምንህ ማድረግ አለብህ። Definitely ይሄንን ደግሞ መቼም ይሄንን ነገር ለአንተ አዲስ ነው ብዬ አላስብም አይደል?
ይሄንን ነገር እየቃምን እናውራበት።
ደስ ይለኛል።
ቆይች የስራውን ጉዳይ በደንብ እናስብበት። ስለዚህ ዝም ብለሽ የምትገቢበት ነገር አይደለም።
ወይኔ አሁንም ህሊና ልትለኝ ባልሆነ የምርህን ነው።
አንቺ ማምለጥ ትችያለሽ፣ እኔ ግን አልችልም። እዚህ ጋር
እኮ እኔ ማምለጥ ከቻልኩኝ አንተንም ማላስመልጥበት ምክንያት ምንድን ነው? Tell me እስቲ። እንዴ አሁን እኮ አንድ ነገር
ምንሽ ነኝ እኔ? እንደዚህ አይነት መስዋዕትነት የምትከፊልኝ normal ጓደኛማቾች ነን እኮ፣ ያውም ወር ያልሞላን ጓደኛማቾች ነን እኔና አንቺ።
አንድ ነገር ልንገርህ፣ ለምንድን ነው የእናንተ ግንኙነት ጓደኛሞች ብለህ የምታቀለው? Like እኔ አላቅም እንዴት እያሰብክ እንደሆነ፣ ግን እኔ በጣም ቀርቤሃለሁ። አንተ ስለእኔ ምን እንደምታስብ አላቅም፣ ግን እኔ ለአንተ የሆነ ስሜት እየተሰማኝ ነው። ይሄን ግን ልትረዳኝ አልቻልክም። I don't know why።
ለምንድን ነው የምትበሳጨው እንዴ? ምንም ነገር ካልነገርሽኝ እኔ እንዴት ነው እኔ ጠንቋይ አልቀለብ እዚህ ጋር እንዴት ነው ላውቅ የምችለው?
አይደለም። ለምንድን ነው የማልበሳጨው? I didn't say like that። ስማኝ መጀመሪያ፣ እኔ እንደዛ ነው እያልኩኝ አይደለም አይደለ እንዴ? ሁሉም ነገር ትቼ ምናምን አንተ ጋር የምመጣው እኮ ጥሩ ስሜት ስላለኝ እንጂ ጓደኛ ብፈልግ እኮ ከፍዬ ማለት ነው፣ ከፍዬ ገብቶሃል? ከፍዬ የትኛውንም ሰው ቀጥሬ ጓደኛ አይደለም እንደፈለግኩ የማድረግ መብት እንዳለኝ አንተም ታውቀዋለህ አይደለ? ግን እዚህ ጋር like አንተም ብዬ መምጣቴ ምናምን እንዴት ምን like ጓደኛ ማለት ነው? Tell me።
ወንድም
እኔ እናንተ የምርህን ነው? እስከ ዛሬ ያ አራቴ ምናምን ተገናኝተናል። እኔ በማውራቸው ነገሮች ራሱ እኮ ልትረዳኝ ይገባል።
ብቸኛ እንደሆን ሰው እንደሌለሽ እና ነው እየተረዳሁት ያለሁት እኔ እና ብሎ የሚያዳምጥሽ ሰው ትፈልጊያለሽ።
እሱን ነገር ከፍዬ ማድረግ እንደምችል እኮ አንተም ታውቃለህ። ግን አንተ ጋር የምመጣው ለዚህ ምክንያት ብቻ አይደለም።
እሺ ምንድን ነው ምክንያትሽ?
ምክንያቱም አንተ ጥሩ ስሜት አለኝ።
እኔም እኮ ጥሩ ስሜት አለኝ እኮ ለአንቺ። ባይኖረኝ እኮ ጊዜን እኮ አልሰጥሽም እኮ።
አልገባህም አሁን።
እሺ እሱ ይደርሳል፣ ችግር የለውም። ስለ አንቺ ንገሪኝ።
እሺ፣ ግን ጥሩ ስሜት እየተሰማኝ አይደለም። ለምን እንደዚህ እንዳልከኝ አላውቅም። Like ወንድምና ትለኛለህ። እኔ ወንድሜ ስለሆንክ ነው እንደ አንተ ስር ስር የምለው? እኔ ወንድም ማጣ ይመስላል? የኢትዮጵያ ሕዝብ እንዳለ እኮ ወንድምና እህቴ እኮ ነው።
በተወለጅ
Thank you። በቃ ወንድምሽ ወንድሜ እንድትሆን ነው እንደ እኔ ከጫት ቤትና ከሺሻ ቤት አንተን አስበልጬ? ጫቴና ሺሻዬ ለህይወቴ በጣም ጠቃሚዎች ነገሮች እንደሆኑ አንተም ታውቃለህ። እነሱን አስበልጬ አንተ ጋር ስመጣ ያንተን ቦታ ምን ምን ያህል ቦታ እንዳለ ልታውቅ ይገባል። ወይስ አልገባህም?
ወይ ወርደን እንደባደብ፣ አልገባኝም። እንዴ በጣም እየተነጫነሽብኝ ያለሽው ምን ሆነሽ ነው እንዴ?
አይደለም፣ Nervous እያደረከኝ ነው ሲሆን።
አይደለም፣ መናገር የፈለግሽው ነው መናገር ነው ፊት ለፊት። ለምን ወይ እንደ ሙሽራ መኪና አደባባይ ዞረለሽ እንዴ? ምንም እንደዚህ የሚያስብል የሚያበሰጫጭም ነገር የለውም እዚህ ጋር እኮ።
Okay, I'm fell in love with you. Huh? እሺ፣ አሁንስ አልገባህም? Tell me. እሺ።
አፍቅረሽኛል?
Yeah፣ በአማርኛ ቃሉ ስለሚደብረኝ ነው።
ለምን?
አልወደውማ።
ለምን አፈቀርሽኝ?
ምን ማለት ነው? ለምን አፈቀርሽኝ? እንደዚህ ጥያቄ እኮ አይጠየቅም።
አታውቂኝም።
አዎ አላውቅህም፣ ግን ደግሞ ከጊዜያት በኋላ እናንተ እንተዋወቃለን። ይሄ እኮ extra ነገር ነው አይደለ? እኔ እናንተ ተግባብተን እንዴት እያወራን እያወራን እንደሆነ እያየህ ነው። አሁን ደግሞ እኔም ስለምሰራው ስራ ልነግርህ ነው አይደለ?
እኮ እኔም ነው ፈልገው።
እኮ ስለምሰራው ስራ የምነግርህ እኮ አንተ ለእኔ በጣም like ጥሩ ቦታ ስላለህ ነው ልቤ ውስጥ አይደለ? እንደዚህ አይነት ነገሮች የምናወራው።
እኮ እኔም እኮ እዚህ ጋር እኮ ጥዬሽ አልሄድም እያልኩሽ እኮ ነው።
እኮ ጥለኸኝ እንደማትሄድ ስለማውቅ ነው እየነገርኩህ።
አሁን ስላለው ነገር ደግሞ እናወራበታለን። አሁን በሆነ እኔ መልሼ አፈቅርሻለሁ እንድልሽ ነው የምፈልገው? አዎ እንደዛ ነው አንቺ ፍላጎትሽ።
No, I don't expect that.
እና ታዲያ?
ግን ምንድነው like አይ አላውቅም።
እዚህ ጋር አንቺ በምትነግሪኝ ነገር እሺ ምንም ነገር አይፈጠርም።
እኮ እሺ ልትጠላኝ እንደማትችል እርግጠኛ ነኝ።
እየነገርኩሽ እኮ ነው።
Okay, make me promise.
የምሬን ነው የምልሽ። መጥፎ ነገር ቢሆን እኮ እዚህ ጋር ከመጥፎ ነገር አንቺን ማረም እንጂ የሆነ ነገር መጥፎ ነገር ስለነገርሽኝ አንቺን ጥሎ መሄድ እኮ እዚህ ጋር መፍትሄ የለውም እኮ። ከዛ ነገር ለመውጣት መሞከር ነው። ወይ ታስገቢኛለሽ ወይ አስወጣሻለሁ። ሌላ ነገር የለም።
I know እንደማስገባ በቃ
የሆነ ግትር ካልሽ የሆነ ስለማሰሚ ሰውን።
አንተንም እንደማስገባ በጣም እርግጠኛ ነኝ። በዚህ ጉዳይ የትቀየመኛለህ like አይመለከተኝም። ብትቀየመኝ I swear to God, like I don't feel anything ግን
ብትቀየመኝ የማይመለከተኝም።
No፣ እንደዛ ለማለት ሳይሆን እሺ በቃ አሁን
እሺ ነገር እሺ።
እሺ እና ይሄን ስራ እንትን ስለ ደግሞ አንተ ከምነግርህ ነገር experience ወስደህ አንተም ከኔ ጋር አብረን ሰርተን በቃ እኔ እናንተ like አሪፍ ነገር እንዲኖረን ነው የምፈልገው። ግን ይሄ ነገር ከተረዳኸኝ ነው፣ ካወቅከው ነው። No፣ ህሊና ህሊና ካልክ ግን አንስማማም።
እሺ ንገሪኝ።
መጀመሪያ እኮ ልንገርህ፣ ህሊና እንዳትለኝ፣ እኔ ህሊና የለኝም።
የለሽም፣ አንጎል ነው ያለሽ።
Thank you። እሺ የኔ ስራ ምን መሰለህ? ይሄን ስራ የምንሰራው ከእህቴ ጋር ነው። እኔና እህቴ I think ባለፈው ፎቶ ላይ አሳይቼሃለሁ። እኔና እሷ ሆነን ነው የምንሰራው እና ስራችን ምንድን ነው? ያ የሀብታም ልጆች ነን፣ በጣም የናጠጣ ሀብታሞች ነን። የፈለግነው ነገር እና ግን ይሄ ነገር አያስደስተኝም። ስለዚህ ምን አይነት ሀሳብ አመጣን እኔና እህቴ፣ ይሄንን መልካችንን ይሄንን ሴትነታችንን ጊዜ ሳያልፍ፣ ምክንያቱም ሴት ልጅ ነና እድሜ ይሄዳል፣ ቆዳ ይሸበሸባል።
ሀብታም ነሽ አንቺ፣ surgery ም ታሰሪያለሽ።
ባለኝ ገንዘብ ነው፣ ይሄን በሰራሁት ገንዘብ ነው ላሰራ የምችለው። እኔ ደግሞ እንደዛ ማሰብ አልፈልግም። አሁን ሰራ ሰራ አድርጌ ነው ወደፊት ማረፍ የምፈልገው እና like WhatsApp ምናምን ላይ፣ WhatsApp ሊሆን ይችላል፣ Viber፣ ቴሌግራም ላይ የሚያማምሩ ፎቶዎችን እንነሳለን። 'Cause we are luxury እኮ አይደለ? ምን አይነት አለባበስ እንደምለብስ አንተም ታውቃለህ። At night ና አይደለም፣ አሁን አይደለም። እና የሚያማምሩ ፎቶዎችን post እናደርጋለን። Post ስናደርግ ወንዶች ናችሁ አይደለ? ወንዶች sensitive part አላችሁ።
የሚፈልጉትን ነገር ስለምታውቂ እንደሚፈልጉት ትሆኚና እዛ ጋር ትለቂያለሽ።
Thank you. ከዛ እነዛ አይነት ፎቶዎችን እንነሳለን። Experience by the way ከማወራው ነገር።
ምን እኔም እንደናንተ ፎቶ ተነስቼ ልለቅልሽ ነው እንዴ?
እኮ እየነገርኩህ እኮ ነው። ከዛ እንደዛ አይነት ፎቶዎችን እንነሳለን፣ post እናደርጋለን። ከዛ ያቀድነው ነገር definitely ይሆናል። Point እናደርጋለን፣ point እናደርጋለን። ያወሩናል።
And like ውጭ ሀገር የሚኖሩ ሀበሾችን ነው like የምናወራው ምናምን።
Target ኣችሁ እነሱ ላይ ነው።
አዎ፣ target ኣችን እነሱ ናቸው። ምክንያቱም ሀበሻ እኮ የዋህ ነው፣ እንደፈለግ ማዞር ትችላለህ። ተሳሳትኩኝ? ምክንያቱም like ኢትዮጵያ ውስጥ እዚህ የሚኖሩ ወንዶች ቁርሳቸውን በልተው ምሳቸውን አይደግሙም። Right?
ስለዚህ
ሰው እዚህ ሀገር ከሚኖሩ ወንዶች ብዙም ችግር የለብኝም። እዛ የሚኖሩት ግን ምንም አዲስ ነገር አይኖራቸውም። ስለዚህ እነሱን target አድርገን ነው እንትን የምንለው፣ ስራችን ይሄ ነው። ወደ point ኡ ስመጣልህ ምንድን ነው፣ ችግር ውስጥ ነኝ ምናምን እላቸዋለሁ። አሁን የሆነ ልጅ አለ ቅድም ሲደውልልኝ የነበረው፣ አይተዋል ሲደውላ፣ እና እሱ ምንድን ነው እዛ ነው የሚኖረው ምናምን፣ ችግር ውስጥ ነኝ ያልኩት ምናምን በቃ አወራን። ችግር ውስጥ ነኝ ስለው መጀመሪያ በጣም ጨንቆት ነበረ። ምክንያቱም ሀበሻ ነው፣ ኢትዮጵያዊ ነኝ ደሙ ነኝ bloodly ስለምንገናኝ ምናምን ብር እንደሚያስፈልገኝ እነግራቸዋለሁ፣ ይልኩልኛል። Period። በዛ በላኩልኝ ብር ደግሞ enjoy ያደርጋለሁ። በቃ ይሄ ነው የኔ ስራ።
ይሄ ብቻ?
ይሄ ብቻ።
ብሶ ሰርተሽ እንደዚህ?
Exactly። ግን አሁን በጣም ያስቸገረኝ ልጅ አለ። Okay እሺ ብር አስገባ አልኩት፣ ብር ላከልኝ አይደለ? በቃ ብር ላከልኝ ምናምን ምናምን በቃ ጨረስን እኮ። ሌላ ምን አይነት ነገር ሊኖረን ይችላል? አንድ ሁለቴ አብረን ልናድር እንችላለን። Like feeling ምናምን ካለኝ።
ጭራሽ ከውጭ ሀገርም ታስመጫቸዋለሽ?
እንዴ ከውጭ ሀገር ሳይመጡ አንዳንዶች actually ቅድም የደወለው ልጅ ከውጭ ሀገር እንትን አላልኩት፣ እዚህ ሀገር መጥቶ አያውቅም። ግን ብር ምናምን በደንብ አስልኬዋለሁ እስከ ጥግ። እንደውም ከሁሉም point እንደውም ነጥብ የሰቀለልኝ የሱ ይመስለኛል።
በጣም ተጫውተሽበታል።
Exactly፣ ከሚባለው በላይ እስከ ማልቀስ ደረጃ። So እና ይሄ ቀላል ስራ አይደለም ትለኛለህ።
ይህ በሰው ላይ መጫወት ነው።
እንዴ ቅድም የነገርኩህ ሀሳብ ህሊና ያልከኝም በሰው ላይ መጫወት ነው እንዴ። ሰርቶ እኮ ያገኘዋል ያን ገንዘብ አይደል ድጋሚ። እኔ ደግሞ ሴት ልጅ ነኝ፣ እድሜ ያልፋል።
እሱ ልክ ነሽ።
ወንድ ልጆች ናችሁ፣ እድሜያችሁ limited አይደለም አይደል?
የእናንተ ካለፈው ችግር ነው። እኛስ
Thank you። ስለዚህ ፈታ ብዬ ነው መኖር የምፈልገው ላይም ከእናንተ በመጣ ገንዘብ ማለት ነው። ተረዳኸኝ? ስለዚህ ያን ልጅ በደንብ ነው ገንዘብ ያስላኩት። ግን still now ይደውላል ይደውላል። I don't know why። በቃ block አድርጌዋለሁ። በተለያየ ስልክ ይደውላል። ምን ማድረግ እንዳለብኝ አላውቅም። እና ይሄ ሰሞን nervous እያደረገኝ ነው። እናንተ ከመምጣት የምፈልገው ለዚህ ነው።
እዛ ነው የተጨናነቅሽ ያለው።
Like ጥሩ ስሜት አይሰማም። በጣም እያስጨነቀኝ ነው። ኡፍ ምንድን ነው የሚለው ሲጀምር፣ እንዴት ነው እኔ ከሀበሻ ወንድ ጋር አብሬ ልሆን ነው የምችለው? እስቲ ንገረኝ። ከሀበሻ No, ውጭ ሀገር ከሚኖር የማንም ሽንት ቤት አጣቢ ከማንም ሽንት ቤት ጠራጊ ጋር እኔ ምን ያህል ዝና እንዳላቸው እኮ ቤተሰቦች ታውቃለህ።
እኔም ሀበሻ
ከእንደዚህ አይነት ወንድ ጋር ምኖር ይመስልሃል? ንገረኝ።
አንቺ ነሽ የሄድሽባቸው እኮ እዚህ ጋር፣ እኔን ለምን ታስጨንቂኛለሽ?
No, I'm telling you፣ ስነግርህ እኮ ሀሳብን share እንድታደርገኝ ነው።
አንቺ ነሽ የሄድሽባቸው።
እሺ።
እዛ ጋር ብራቸውን ፈለገሽ እንጂ ከእነሱ ጋር ልትኖሪ አይደለም።
እኮ ከእነሱ እኮ እና እነሱ ለምንድን ነው ከእኔ ጋር መኖር የሚፈልጉት?
እያስመሰልሽ ነው አንቺ።
እኔ ደግሞ አልፈልግም።
በቀረብሻቸው ልክ ነው እነሱም የሚያስቡት።
No ይሆናል። ሀበሻ የዋህ ነው እባክህ። እና like በጣም nervous እያደረገኝ ያለው የእሱ ጉዳይ ነው። በቃ እኔ ምን መፍትሄ አለው?
መፍትሄ የለውም ነው።
ብሩ መልሽልህ አትለኝም።
ከቻልሽ።
የገባ ብር አይመለስም። ኢትዮጵያ የትኛው ብር ነው like ለውጭ ስትመለስ ያየው? የትኛውን ብድሯን ነው ስትመለስ ያየው? Tell me honestly።
አንቺም አመልሽኝ።
ለምን እመልሳለሁ? አንተ ኪስ ይገብታል እኮ ያ ብር።
ምንድን ነው የምታረጊው ነው እኔ እኮ የምልሽ አሁን እንደዚህ።
ምንድን ነው የምታስነኪያቸው ነው የሚባለው። ምን እንደምታረጊ? ምክንያቱም እየተላከልኝ ያለው የውጭ ሀገር ዶላር ነው bro።
እኮ።
የኢትዮጵያ ተራ ገንዘብ አይደለም፣ የውጭ ሀገር ገንዘብ ነው እየተላከልኝ ያለው።
ሳታገኛቸው ምን ነክቷቸው ነው እነሱ ራሱ እንደዚህ? እኔ አላውቅም።
ተው እንጂ አንተ like በጣም ንጹህ ንጹህ ሰው እንደሆንክ እያስመሰልክ ነው።
ነኝ።
የምርህን ነው?
እድሜ ላንቺ ካላበላሸሽኝ በስተቀር።
የሰው ልጅ ኧረ መበላሸት የት ይቀራል? ግን በፍቅሬ ነው የማበላሸው።
እየመጣሽ ተይ ተይ ተይ።
ልተኛ እየመጣሁ ደስ ይለኛል።
እሱማ ፍላጎትሽ ነው።
Exactly።
እንዴ።
እና ደግሞ ፈልጌ የማጣው ነገር ደግሞ አይኖርም። Right?
እስቲ እሱን እንኳን እርግጠኛ አትሆኝም።
ለማንኛውም ለምን አንተ ቤት ቁጭ ብለን አናወራም? For everything ስላለው ነገር I'm gonna promise፣ ቃል ገብቼ እልሃለሁ። ስለሆነ ነገር እነግርሃለሁ እያልኩ ነው። ግን ይሄ ነገር እንደሚፈልገው አንተ ቤት አንተን አቅፌ ነው መንገር የምፈልገው።
ለምን?
ለምን ማለት ነው?
አትናደጂ እንዴ! ጥያቄ የጠየኩሽ።
አይደለም፣ በጣም ነው የምታናድደኝ። እንደ ይሄ ሁሉ ነገር እየነገርኩ ያ ሁሉ ነገር ለምንድን ለምን የምትለኝ? ለዛም ደግሞ እኮ Like እንደዚህ መኪና ውስጥ ቁጭ ብዬ
መኪና እንዳትናገሪ ነግሬሻለሁ።
መኪና፣ okay, I'm sorry, I'm sorry። ቅሪት ሊሆንሽ ቅሪት ነው፣ like ቅሪት ነው የሚባለው፣ ውርስ ናት።
አዎ፣ ሲወርድ ሲዋረድ የመጣ ከአያት ከምን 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 እንደዛ ነው።
ስለ I'm sorry፣ እንደዚህ ማለት አልፈልግም።
ኧረ ችግር የለም።
ግን እንቀይራታለን። I'm gonna promise you እንቀይራታለን።
ራሴ እቀይራታለሁ። ከአንቺ አፍና መውጣት አለብኝ።
በህሊና ነው የምቀይራት። ህሊና እያልክ እቺ መኪና አይደለም ከዚች የባሰ እንደምትይዝ እርግጠኛ ነኝ። ምክንያቱም እኔ እርግጠኛ ነኝ እነግርሃለሁ። ከዚህ የባሰ ቁልቁል ትወርዳለህ። ግን ካመንከኝ ስማኝ፣ እንደዚህ ስልህ እርግጠኛ ሆኜ ነው። አብረን ከሰራን everything ምናምን እንትን ብለን እኮ ከፈለግ ንስሐ እንገባለን።
የግድ?
ግዴታ አይደለም። ህሊና ምናምን ካልክ በቃ ነገሮቹ ምናምን ጨራርሰን፣ ግን ዋናው ምንድን ነው? ብር። The main point was the money, okay?
ያግባባናል። ብርማ ግድ ነው፣ ወሳኝ ነገር ነው።
እሺ፣ አሁንም እንደዛ አይነት መኪና ውስጥ ቁጭ ብዬ ማውራት ሀሳብ ያለኝ ይመስልሃል?
እሺ፣ ምን ላድርግልሽ?
ሰው ወደ ቤት ከሚሄድና ቤት
መች? ዛሬ?
Yeah, now፣ አሁን፣ ዛሬ ሳይሆን አሁን በዚሁ እንድንሄድ ነው። Like እዛ ቁጭ ብለን እንድናወራ ነው የምፈልገው።
ስራ ላይ ብዬሻለሁ እኮ።
አሁን ይሄ 200 300 ለማይሞላ ለምትለቅመው ብር ነው like ለዛም እየተገፋች በምትሄድ መኪና።
እኔ ልስጥ እንዳትዪ።
ከሪ እንደማፈልግ አውቃለሁ።
እኮ። ስለዚህ በቃ።
ከፈለክ ደግሞ እጥፍ አድርጌ እሰጥሃለሁ። I'm gonna change your life.
ግንኙነታችን በገንዘብ እንዲመሰረት አልፈልግም።
አይደለም።
በነገራችን ላይ ተረዳሽ?
እየተመሰረተ እኮ አይደለም። እኔ እኮ አልገባህም። ምን እየሆንክ ነው አንተ? እያዘንኩልህ እኮ ነው። በዚህ ፎፎቄ መኪና ከምትሄድ፣ I'm sorry, sorry about my words፣ ግን ከምትሰቃይ ነው እንጂ like እኔ ከምትጠቁር ነው። ለዛውም ይሄ መኪና ይዘህ ፀሐይ አለ።
ጠቆርኩብሽ?
ከበፊቱ።
በጣም።
ከበፊቱ። እሺ አሁን ንገረኝ፣ እንሄዳለን አንተ ቤት አንሄድም?
ነገ።
ነገ። ባለፈውም እንደዚህ አልከኝ፣ አሁንም እንደዚህ አልከኝ።
ነገ፣ የምሬ ነው የምልሽ።
በጣም እያበዛኸው ነው።
ጌታ ነው፣ የምሬ ነው የምልሽ። ዛሬ አልችልም፣ ቀጠሮ አለብኝ። ለዛ ነው።
ነው ሁላችንም፣ እኔ ሲሆን ሁላችንም።
ጸባይሽ እኮ ስለማያምር እኮ ነው። ቤት ገብተሽ ምን እንደምታደርጊ አይታወቅም።
እንዴ መብቴ አንድ የፈለጉትን ማድረግ።
ከኔ ውጪ?
No, no.
ቤተ እግዚአብሔር ነው።
No.
ቤተ እግዚአብሔር ነው።
እኔ like ሁሉም ነገር ማድረግ የምፈልገው አንተ ጋር እንደሆነ ስነግርህ በቃ enjoy እናድርግ እንጂ ቀለል አድርገው እንጂ ህሊናው።
ህሊና ሞታለች።
ለማንኛውም ይበቃኛል። መኪና እና ምን ላድርግ?
ልቅሚ ነው ሄደሽ አሁን?
ሌላ ምን ላድርግ? አንተ ምን ስልህ እምቢ አልከኝ። የምርህን ነው? መተኛት ወንዶች እንዴት አድርጊያቸው የገንዘብ ምንጮች እንዴት አድርጊያቸው ነው የምተኛው? ሁሉም ነገር ጫት ቤቴ ነው የምሰራው።
የምትወልጂ ይመስልሻል? በዚህ አይነት?
እስቲ ካንተ አስቤያለሁ።
ቻው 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 ቻው። አንቺ በጣም እየተላጥሽ ነው ያለሽው።
የሚያምር ልጅ ነው የሚኖረው። Don't worry። ቻው።
ቻው። ለማንኛውም ቻው።
እሺ፣ በኋላ ትመጣለህ?
እደውልልሻለሁ ስጨርስ።